ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? የዛሬ አንድ ወር ገደማ ከመዲናችን አዲስ አበባ 110 ኪሎ ሜትር ተጉዘን ማለትም ደብረ ሊባኖስ አካባቢ አንድ መረጃ አድርሰናችሁ ነበረ። እነ ጋትራ ሐና ማርያም ገዳም ዋና አስተዳዳሪ የሆኑት አባ ገብረስላሴ ሳሙኤልን መረጃዎች ማድረሳችን የሚታወቅ ነው። ይህንን መረጃ ካደረስን በኋላ አንድ መረጃ ደርሶናል። ያም ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ዘአክሱም መረጃዎችን አድርሰዋል። ይህ መረጃ ምንድን ነው? ይህንን ወደ እናንተ ለማድረስ አሁን ያረፉበት መኖሪያ ቤት ተገኝተን ያጠናከርነው መረጃ እንድትከታተሉ ጋብዘናል። የካሜራ ባለሙያችን ዳዊት ባራኪ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መረጃዎችን አድርሰናል። መረጃዎች ምንድን ነው የሚለውን እሳቸውን ለማነጋገር ያረፉበት መኖሪያ ቤት ተገኝተናል። እንድትከታተሉ ጋብዘናል።
ዓለም ብዙ ግራ ገብቶት ነበረ። እኔንም ቦታውንም ስለሚያውቀን አሁን እናንተ ያን መልስ አሰጣችሁ ወዲያ ዓለም ያ ወሬ ያ ነውር ወሬ የለም። እኛም ያን ውሸታሞቹም ወዲያው ነው ያቆሙ። የእናንተ ሚዲያ መልሱን ወዲያው ስለሰጠ አቆመዋል። ከዚያ ወዲህ አንድ ወሬ ሰምተን አናውቅም። ከዚያ ቀጥሎ ደግሞ ታሪኩን የሚያውቁ የኢትዮጵያ ዋናው ርዕሱ የቤተ ክርስቲያን ርዕስ ፓትርያርኩ የምስራቅ ጎጃሙን ጳጳስ ጠርተው ምንድነው ስለ ገዳሙ ጠየቋቸው፣ ስለ እኔም ጠየቋቸው። አባ ምን ነውር አለ? ምንም ነውር የለበትም። ከላሹ የፈቃድ ነው እንዴት ነው? አዎ የቅርስ መጠበቂያ መንግስት የሚያውቀው ነው። በአመቱ ለዝግቢት የሚደረግ ምንድነው ስራቸው? ገዳሙን አልምተውታል። ዓለም አቀፍ ቦታ ነው። የአካባቢው ሰው በምን ነው አይወዳቸውም? ምን ቅባት ስለሆነ ሃይማኖት ስለሌለው በተዋህዶ በሃይማኖት ይጣላሉ፣ በዚህ አይስማሙም ብለው እሳቸውን አጠየቁ። በኋላ ቅዱስነታቸው እስከ መጨረሻ የተሰደቱት መነኮሳት መምህራኖች ሁሉ ወደ ቦታቸው ተመልሰው ልማታቸው እንዲቀጥሉ ከስደት እንዲመለሱ ይህን ባደረጉት ላይ የክልሉ መንግስት እርምጃ ወስዶ በቅርብ ቀን እንትን እንዲያሰማን የዚህን ብለው ቅዱስነታቸው ጥሩ ጽፈውልናል። ለክልሉ መንግስት። አዎ የክልሉ መንግስት እንግዲህ በሚገባው አድርጎ እኒያን እንትን ይሄን ጥፋት እንትን ያሉትን ተቆጣጥሮ ይዞ እነሱ በቁጥጥሩ ሳይሉ እናንተ አትሄዱም መሄድ መብታችሁ ነበረ። ግን እኒያ ወንበዶች የክልሉ መንግስት በቁጥጥር ሳይሆን ጸጥታ ሳይከበር መሄድ ስለማንችሉ አሁን በዚያው ትቆያላችሁ ብለው ጽፈውልናል። አሁን ደስ በሚል መሰረት ወደ ገዳማችን እንድንገባ ተወስኖልናል። ጥፋቱም ጥፋት ስለሆነ በጥፋተኞቹ ላይ እርምጃ እንዲወሰድ ብለው ጽፈዋል። ወረቀቱን የቅዱስነታቸውን እሰጣቸዋለሁ፣ ታዩታላችሁ። ደስ በሚያሰኝ የእናንተ ሚዲያ በእውነት ኩራት ነው፣ ጋሻ ነው። እንደው ምንም ምለው አማርኛ ምን ልበለው?
በነገራችን ላይ ማንም ድጋፍ ሳያደርግልን ነው ከራሳችን
እንዲያ ራሳችሁ ብር እያወጣችሁ እየከሰራችሁ ብራችሁ ብር እየከሰራችሁ የወገን ደራሽ ነው ራማ ሚዲያ።
ይህንንም መግለጽ
አዚያውም በላይ ተሻገር በተለይ እንትኑ ካሜራማኑም ብቻውን አይሰራ አብሮ አይደለ አባት በልጁ ይጠራል።
ካሜራማኑም አለ።
እንግዲህ እኛ ያን ጊዜ ውሃ መጠጫ የለንም፣ ራቁታችን ነው የወጣና። ስደት አይጣልባቸው ያድርስ። የምንለብሰው ልብስ የለንም፣ ባዶ ራቁታችን ነው። መታወቂያ እንድንይዝ አልተፈቀደልንም። መታወቂያችን ሌላውን ተው፣ መታወቂያ እቺ ሳይወጣም መታወቂያ እንዳንይዝ ተከልክለን ነው የወጣነ። ያን ጊዜ ግን የደረሰልና እንግዲህ ደብረ ሊባኖስ 105 ኪሎ ሜትር ድረስ መጥቶ የወገን ደራሽ ወገን ሆኖ ያን ሚዲያ ያን መልስ ኢትዮጵያዊነትን የሚያኮራ በኢትዮጵያነትን የሚያስመሰግን እንደነተሻገር ያለም አለ። አጥንቶቹ የምንቆጥረው መቼም በዚያን ጊዜ የሚያውቀው ሁላ በመከራ ጊዜ እግዚአብሔር ነው የሚደርስ። ሰው ዝም ይላል፣ አይ ይላል።
እነ ተሻገር ግን ያን ዝም አላሉም። ያን ጥሰው መጥተው ገንዘባቸውን ከስረው መኪና ተከራይተው የስንቱን ደመወዝ ሸፍኖ ተሻገር ያንን አድርጎ ያን ጨርሶ ከዚያ በላይ መጥቶ ያን ነውር ውሸትና እውነቱን ፍርጥርጥ አድርጎ አውጥቶ ያን እሱ ነበር በድፍረት ያን ጊዜ ለዓለም ያስተዋውቆ ጸጥ ያደረገልን የማይበል። አሁን ደግሞ ቅዱስነታቸው እውነተኛውን አጣትረው የተሻገርን ጠቅላላ ሚዲያ በመረጃ አሁን አስረከቡት ጋሻው ነው። እና ዋናው ነገር ታላቁ ነገር ይሄ ነው። የተሻገር መጀመሪያ የጨረሰውና አሁን ቅዱስነታቸው ጠቅላላ አሁን ይሄን አነ መረጃው ጠቅላላ የጻፉ ለገዳሙ ሳይሆን ለኢትዮጵያ ሐውልት ኩራት ነው ተሻገር። አመሰሎቹ ጋር እኛም በምስጋና ብቻ የለም ተሻገርን የምናር ቀይ ይስጠንና የእሱን ወረታ ለመመለስ ያብቀው ገዳሙ አምን ለኢትዮጵያ ሕዝብ ጋር ብለን ነው ተሻገርን አቅም በላይ የምንለው። ሌላ አማርኛ የለንም። እነ ባላገሩ እነ ተሻገሩ ባላገሩም አልተሾመ እነ ተሻገርን ምን እንግዲህ እግዚአብሔር ስለሚያውቅ ሁሉንም ብቻ ረዥም ዘመን ሰፊ ወራት ከጤና ጋር ይስጥልን፣ የማታ እንጀራ ይንሳብን። ረዥም ዘመን ሰፊ ወራት ውለው እንዲገቡ ተኝተው እንዲነሱ በእግዚአብሔር ስም እንጸልያለን። ስለ ቅዱስ ስሙ፣ ስለ ቅዱስ ስም፣ ስለ እናትህ ስም የእነሱን እድሜ አርዝም፣ ከክፉ ነገር ጠብቃቸው እያልን እና ይሄ ነው እንግዲህ የእነ ተሻገር ስራ ኢትዮጵያን የሚያኮራ ነው፣ አቁጣም የሚያድን ነው። መቼም 350 መነኩሴ ሲያለቅስ መጥፎ ነው። ራብ መጥፎ ነው። ስደት መጥፎ ነው። አነበረበት ኑሮ 30 ዓመት አኖርንበታቸው ገዳም በይዘን ተሰደን አዚያ ዝም ማለት ማት ያወርዳል። በክልሉም ላይ ማት ወርዷል እኮ። አይ እኔ ነገር አንድ ነገር ተስቶ ወዲያው ስወጣ ማት ይወርዳል በክልሉ ላይ ዝም ታላችሁ አያችሁት። ገና ነገ ስፈሰት ትባላለህ። አሳምነው ጽጌ እንዲያው ትንቢት አይሆን እንጂ ወር ከሞላው እግዚአብሔር የለም ብዬ ነበረ። ማንም ያውቃል ይሄን። ወደ ፓትርያርኩም አልገባውም። እሱ ሲሞት ነው ወደ ፓትርያርኩ ምን እስከ ዛሬ አሉኝ። አይ እኔ ጠላቴን አውቃለሁ እግዚአብሔር ሁሉን ስለሚያውቅ፣ ያ ሳይሆን ነገ ጠቅላላ ምን ያደርጋል በሰው ላይ አደጋ ስለሚያደርስ ለሰው አላ እኔ ብቻ በቃለሁ ብዬ ነው። አሁን አውሬው ስለ ዘንዶው ስለተመታ የቤተ ክርስቲያን ገዳማችን አቃጠለን ምን አይደለም በቤተ ክርስቲያን እኔን ይግደል ውስጥ ይጠራታው ነው። ቤተ ክርስቲያንን ቅርስን ታሪክን ገዳም ማቃጠል፣ ቤተ ክርስቲያን መዝረፍ፣ ደካማን ማሳዘን አባሩ ደካማን የቤተ ክርስቲያን ሰሜኑ ክፍል ጨርቅ እንኳ አፈሩን አራግፎ ይከዳል እንጂ ቤተ ክርስቲያን ይዘረፋል። አሁን እኛን አሉና ቤተ ክህነቱ ጳጳሱ በእኔ ነው እያለሁ እኔ ይሄ መርቅ ዛሬ ሊሆን ሊጨንቃቸው መነኩሴ ይሾማሉ። ዝም ብለው ሀገረ ስብከት ውለው 50 ከብት ነበረና ያን 50 ከብት ይሸጡና እኩልም ቤተ ክህነት ለሀገረ ለወረዳ ያ ስንት ኩንታል ነበረ የታወቀ ነው ተቆጥሯል። እኔ ታሽጎ ነው ቤተ ክርስቲያኑ የወጣው ቁልፉን ይዤ ሰብረው ገብተው ያን ሁሉ ሀብት ዘረፉት። ጳጳሱ ራሱ የክፍለ ሀገሩ ጳጳስ እንግዲህ መሪ እሳቸው የበላይ እሳቸው ናቸው። ሕግ አይለቃቸውም። ሕግ ደግሞ እየተሳበ አይለቅም። የመጨረሻ ይሄ ሚዲያም ይፈረዳቸዋል። ወተደረ ታለ ታሪክ ነውና አንዴ ገብቶበታልና ስለ ኢትዮጵያ ታሪክ አይለቃቸውም። እርግጠኛ ነኝ መላ ኢትዮጵያ አይለቃቸውም። ተሻገርም ብቻ የለም የምለው መላ ኢትዮጵያ ጳጳስ እንዴት እኛ ተሰደን እድሜ ልክ ያፈራነውን ከኢትዮጵያን ደም የኢትዮጵያን ንብረት እንዴት ጠቅላላ ለአንድ ሀገር ያካፈላሉ ጳጳስ? አሁን ይኸው እኔ ነኝ መምህሩ፣ እኔ ነኝ ኃላፊው፣ ፓትርያርኩ እሳቸውን ጠይቀው ነው ነውጣ ብለው ጠቅላላ ይኸው ሰጥቻለሁ አስከብሮ ወደ ስራው እንዲቀጥል ብለው የጻፉት። አሁን ወገዳሙ ለመሄድ እኛ ነገ ቢሆን ደስ ይለናል፣ ቦታ ነውና ዓላማ ነውና። ትልቁ ነገር ግን ፓትርያርኩ ያሉና ጸጥታዋ ተከበረ በኋላ አብሬያቸው እገባለሁ፣ እኔም አብረን ነው የምንገባ ነው ይዤ ነው የምገባ ልጄ ብለው ቃል ገብተውልኛል። አዎ ፓትርያርኩ አዎ ገብተውልኛል። እንግዲህ ዋናው ነገር ይሄ መቼም ኢትዮጵያ እኛ የታሪክ ሰዎች ነን። ኢትዮጵያውያን ለታሪክ እንግዳ አይደለንም፣ የመጀመሪያም አይደለንም። እኛ የ3000 ዓመት ታሪክ ያለን ነን። አሁንም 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 የምለው ቢል ዘረኝነት ይጥፋ እንኑር ካልነ ሁላችን ይበላናል። ዘረኝነት ይጥፋ። ዘረኝነት የቫይረሱ ተሸካሚ ሆነ መሸከም የሚያቀተን ቫይረስ ተሸካሚ ነው የምንሆነው። ዘረኝነት አሁንም ቢጥፋ ዘረኝነት አቅንጭላ ዘረኝነት አላጠፋ እያንዳንዳችን ሁላችን በሽተኞች እንሞታለን። መድኃኒት በሌለው በሽታ ዘረኝነት እንሞታለን። ዘረኝነት ያቁም። ስለዚህ ሁላችንም ለታሪካችን እንቁም። መላ ኢትዮጵያ።
የተከበራችሁ ክቡራትና ክቡራን ተመልካቾቻችን ይህንን መረጃ ለእናንተ ለውድ ተመልካቾቻችን ካደረስን በኋላ ከአንድ ወር በኋላ ማለት ነው፣ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንድ መረጃ ደርሰዋል። ለአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ጽሕፈት ቤት ባህር ዳር ስለ ደብረ መንክራት ወደብረ ኃይላት እነጋትራ ቅድስት ሐና ገዳም ወቅታዊ ችግርን ይመለከታል። በምስራቅ ጎጃም ዞን በአወበል ወረዳ አስተዳደር ውስጥ የሚገኘው ጥንታዊና ታሪካዊው የደብረ መንክራት ወደብረ ኃይላት የነጋትራ ቅድስት ሐና አንድነት ገዳም በክልሉ ካሉት ጥንታዊያን ገዳማት አንዱና የብዙ ታሪካዊ ቅርሶች መገኛ አንድነት ገዳም መሆኑም ይታወቃል። ይሁን እንጂ በገዳሙ አካባቢ የሚኖሩ አንዳንድ ግለሰቦች የገዳሙ ልማትና እድገት ተጠናክሮና ታሪካዊነቱ ተጠብቆ እንዲቀጥል እገዛ ከማድረግ ይልቅ በተለያዩ ጊዜያት በገዳሙ ላይ በሚያደርሱት ያልተገባ ጥቃት የገዳሙ መነኮሳት ከፍተኛ የሆነ እንግልት ሲደርስባቸው የቆየ ሲሆን ከቅርብ ጊዜ ወዲህ ያለውን እንኳን ለማስታወስ ያህል፣ አንደኛ፣ መጋቢት 29ና 30 1998 ዓ.ም አንዳንድ የአካባቢ ነዋሪዎች በአድማ በመነሳሳት በህገወጥ መንገድ ወደ ገዳሙ በመግባት የመነኮሳቱን መጠለያ፣ 22 ክፍል መኖሪያ ቤት፣ አራት አዳራሽ፣ ወፍጮ ቤትና ከነ ወፍጮ፣ ባለ 80 ዚንጎ የገዳሙ ተግባር ቤት፣ 80 ጎጆ የገዳሙን አብነት ትምህርት ቤት የተማሪዎች መጠለያና የገዳሙን ታሪካዊ ቅርሶች መቀመጫ ቤት በማቃጠልና በመዝረፍ ጉዳት በማድረሳቸው በወቅቱ የሀገረ ስብከቱ ሊቀ ጳጳስ የነበሩት ብፁዕ አባ ዘካርያስ ሊቀ ጳጳስ በቁጥር 232 ህዝባር 1222 ህዝባር 98 በቀን 4/8/1998 ወንጀለኞች ለሕግ እንዲቀርቡ ለምስራቅ ጎጃም ዞን ፖሊስ መምሪያ ደብዳቤ ቢጽፉ በጥፋተኞች ላይ ተገቢውን ውሳኔ ሳይሰጥ መቅረቱን። ሁለተኛ፣ ከላይ የተጠቀሰውን ያልተገባ ጥፋትና ተግባር አስመልክቶ የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን በቁጥር አብክመ፣ አብክመ ማለት አማራ ብሔራዊ ክልላዊ መንግስት ፖሊስ 4188 ህዝባር 3 ሐምሌ 10 ቀን 1998 በአድራሻ ለምስራቅ ጎጃም ዞን ፖሊስ ቅርንጫፍ ጽሕፈት ቤት በተጻፈ ደብዳቤ ወንጀለኞች ለሕግ እንዲቀርቡና የተዘረፉ ቅርሶችም ክትትል ተደርጎ ወደ ገዳሙ እንዲመለሱ አመራር የተሰጠ ቢሆንም ከፍጻሜ ሳይደርስ መቅረቱን። ሶስተኛ፣ አሁንም በድጋሚ ከላይ በተገለጸው መሰረት የተዘረፈውን ታሪካዊ ቅርሶች ወደ ቦታቸው ሊመለሱና በጥፋተኞች ላይ ተገቢ ውሳኔ ሊሰጥ አለመቻሉን የሀገረ ስብከቱ ሊቀ ጳጳስ አባ ዘካርያስ ለጠቅላይ ቤተ ክህነቱ በገለጹት መሰረት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በቁጥር 4387 ህዝባር 106499 ሐምሌ 3 ቀን 1999 በአድራሻ በአማራ ብሔራዊ ክልላዊ መንግስት በተጻፈ ደብዳቤ ያለ አግባብ ተዘርፈው በግለሰቦች እጅ የሚገኙትን ታሪካውያን ቅርሶች ወደ ቦታቸው እንዲመለሱና በገዳሙ መነኮሳት ላይ እየተፈጸመ ያለውን በደል ተወግዶና የአንድነት ገዳሙን ክብር ተጠብቆ እንዲቀጥል እንዲደረግ ለምስራቅ ጎጃም ዞን አስተዳደር አመራር እንዲሰጥ ጥያቄ ቢቀርብም በጥያቄ መሰረት ተግባራዊ ሳይሆን መቅረቱን። አራተኛ፣ የአማራ ብሔራዊ ክልላዊ መንግስት ጥቆማውን ተከትሎ ጉዳዩን የሚያጣራ ቡድን በማዋቀር ባደረገው የማጣራት ስራ የዞኑ አስተዳደር፣ የወረዳው አስተዳደር ቸልተኝነትና ለጉዳዩ ትኩረት አለመስጠት ችግር መሆኑን ከአጣሪ ቡድን በቀረበት ሪፖርት መሰረት በቁጥር አማራ ብሔራዊ ክልላዊ መንግስት 10 1 55 20 ህዳር 18 2000 ዓ.ም በተጻፈ ደብዳቤ የምስራቅ ጎጃም ዞን አስተዳደር ለጉዳዩ ትኩረት ሰጥቶ ኃላፊነቱን እንዲወጣ ጥብቅ መመሪያ የተላለፈበት ቢሆንም በመመሪያው መሰረት ተግባራዊ ሳይሆን መቅረቱን ከግል ማህደሩ ላይ መረዳት ተችሏል። ከላይ ለመግለጽ እንደተሞከረው በዞኑና በወረዳ መስተዳደር አካላት ክትትል ማነስ ምክንያት ችግሩ ሳይቀረፍ መቆየቱን ሳያንስ በዘንድሮ ዓመት ሚያዝያ ወር 2011 ዓ.ም በድጋሚ በገዳሙ አካባቢ ያሉ ግለሰቦችን ለአድማ በማነሳሳት በገዳሙ መነኮሳት ላይ ጉዳት በማድረሳቸው የገዳሙ መነኮሳት ገዳሙን ጥለው ከመሰደዳቸውም በላይ የገዳሙ አስተዳዳሪም በወረዳ ፖሊስ ጣቢያ ታስረው እንዲቆዩ ካደረጉ በኋላም በአሁኑ ሰዓት መፈታታቸውን በመግለጽ ችግሩ ተወግዶና በወንጀል ፈጻሚዎች ላይ ተገቢውን ውሳኔ ተሰጥቶ የገዳሙ ክብርና ልዕልና እንዲጠበቅ፣ በሕገወጥ መንገድ የተዘረፉ የገዳሙ ንብረቶች በሕግ አግባብ እንዲመለሱ፣ ለስደት የተዳረጉ የገዳሙ መነኮሳትም ወደ ገዳማቸው ተመልሰው በሰላም መኖር እንዲችሉ ለአማራ ብሔራዊ ክልላዊ መንግስት ደብዳቤ እንድንጽፍላቸው የገዳሙ አስተዳዳሪ መምህር አባ ገብረስላሴ ሳሙኤል ግንቦት 21 ቀን 2011 ዓ.ም በተጻፈ ደብዳቤ በግንባር ቀርበው አመልክተዋል። ስለዚህ ከላይ በዝርዝር የቀረቡ ተግዳሮቶች ሕግ ባለበት ሀገር ሲፈጸሙ ማየት ኃላፊነቱን መዘንጋት ስለሚሆን ይህ የገዳሙን ሕልውና የሚፈታተን ከባድ ችግር ሲከሰት በአርምሞ መመልከቱ አግባብ ስላልሆነ አሳሳቢነቱን ግንዛቤ አግኝቶ የተዘረፈውን ንብረት እንዲመለስ፣ እየወደመ ያለው የሀገርና የቤተ ክርስቲያን ሀብት ተጠብቆ እንዲቆይና በገዳማውያን የተጀመረውን የልማት ስራም ተጠናክሮ ይቀጥል ዘንድ የክልሉ መንግስት ለጉዳዩ ትኩረት በመስጠት ለምስራቅ ጎጃም ዞን አስተዳደር ጥብቅ መመሪያ በመስጠት ወንጀል ፈጻሚ ግለሰቦችን ለሕግ እንዲቀርቡ በማድረግና የተሰደዱ ማህበር መነኮሳት ወደ ገዳማቸው ተመልሰው እንደ ጥንቱ በሰላማዊ መንገድ በምናኔያቸው ጸንተው እንዲኖሩ ምቹ ሁኔታ ይፈጠርላቸው ዘንድ አመራር እንዲሰጥላቸው በቅድስት ቤተ ክርስቲያናችን ስም እናሳስባለን። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ስለ ደብረ መንክራት ወደብረ ኃይላት እነ ጋትራ ቅድስታና አንድነት ገዳም ዋና አስተዳዳሪ የነበሩትን አባ ገብረስላሴ ሳሙኤልን ከዛሬ አንድ ወር በፊት መረጃዎች አደርሰን ነበር። አሁን ደግሞ ተመልሰን ብፁዕ ወቅዱስ አቡነ ማትያስ የሰጡትን መመሪያ ለእናንተ ለውድ ተመልካቾቻችን አደረስን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ዳዊት ባራኪ የካሜራ ባለሙያችን ነበረ። እኔም ተሻገር ጣሰው ነበርኩ። ደስ የሚል ጊዜ ይሆንላችሁ።